አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንደምን አላችሁ ውድና የተከበራችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ ሰላም ለሁላችሁ፣ ሰላም ለሰው ዘር በሙሉ። ፍትህ ለሄቨን። የ7 ዓመቷን ሄቨን ደፍሮ በአሰቃቂ ሁኔታ የገደለው ግለሰብ ፍርድ የፈጠረው ቁጣ። በወንጀለኛው ላይ የተላለፈው ፍርድ የፈጸመውን ወንጀል ክብደት አያሳይም ያሉ የቅጣት ውሳኔው እንደገና እንዲታይ እንዲሁም በከፍተኛ ሰቆቃ ላይ ያለችውን እናት ለመደገፍ ፊርማ ማሰባሰብ የተጀመረ ሲሆን እስካሁን ከ200,000 ሰዎች በላይ ፊርማቸውን አኑረዋል። የ7 ዓመት ሕፃን ሄቨን አወት ተደፍራ በአረመኔያዊ ሁኔታ በቤት አከራይዋ ግለሰብ መገደሏ በርካቶችን አስደንግጧል፣ እንዲሁም አስቆጥቷል። የሁለተኛ ክፍል ተማሪ የነበረችው ሄቨንን በመድፈር በዘግናኝ ሁኔታ የገደላት የሶስት ልጆች አባት ጌትነት ባዬ የተበየነበት ፍርድ በአገሪቱ ውስጥ ቁጣን እንዲሁም ውግዘትን ፈጥሯል። መደፈሩና ግድያው የተፈጸመው ባለፈው ዓመት በአማራ ክልል ዋና ከተማ ባህር ዳር ውስጥ ቢሆንም በበርካቶች ዘንድ የተሰማው በቅርቡ ነው። ሕፃኗ ተደፍራ እንዳትጮህ አፏ ውስጥ አሸዋ ጨምሮ ታንቃ እንዲሁም ሰውነቷ ተተልትሎ ደጃፍ ላይ ተጥላ ነበር የተገኘችው። የሕፃኗን ሕይወት በዚህ አሰቃቂ መንገድ የነጠቀው ጌትነት 25 ዓመት እስር ተፈርዶበታል። ግለሰቡ ይግባኝ መጠየቁን ተከትሎ እናቷ ጉዳዩን ወደ መገናኛ ብዙሃን ይዛው የመጣች ሲሆን ፍርድ ቤቱ ውሳኔ ለመስጠት ለሚቀጥለው ዓመት ጥቅምት ወር ቀጠሮ ሰጥቷል። ሕፃን ልጇን ዘግናኝ በሆነ ግድያ ያጣችው እናቷ በቄለሽ አደባ ሕይወት አልባነት እንደሚሰማት ተናግራለች። በወንጀለኛው ላይ የተላለፈው ፍርድ የፈጸመውን ወንጀል ክብደት አያሳይም ያሉ የቅጣት ውሳኔው እንደገና እንዲታይ እንዲሁም በከፍተኛ ሰቆቃ ላይ ያለችውን እናት ለመደገፍ ፊርማ ማሰባሰብ የተጀመረ ሲሆን እስካሁን ከ200,000 ሰዎች በላይ ፊርማቸውን አኑረዋል። በአገሪቱ የሴቶችን መብት ወደፊት በማምጣት ስመጥር የሆነችው የኢትዮጵያ የሕግ ባለሙያ ሴቶች ማህበር ግለሰቡ የተበየነበት ቅጣት በጣም ቀላል ነው ብላ እንደምታምን አስታወቀች። የፈጸመው ግድያ ብቻ የዕድሜ ልክ እስራት ወይም ሞት የሚያስፈርድበት ነው። በተለይም በልጆች ላይ እንደዚህ አይነት አጸያፊ ወንጀል ሲፈጸም የሚያሳምም እንዲሁም የሚያስቆጣ ነው ብላለች ማህበሯ። ማህበሯ ብቻ ሳትሆን ከፍተኛ የመንግስት ባለስልጣን በፍርዱ ሂደት ላይ ወቀሳቸውን አሰምተዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ኤርጎጌ ተስፋዬ በሄቨን ላይ የተፈጸመውን ዘግናኝ ግድያ ኢሰብአዊ ድርጊት ሲሉ ያወገዙት ሲሆን መስሪያ ቤታቸው ጉዳዩን ከሚመለከታቸው አካላት ጋር እንደሚከታተል አጽንኦት ሰጥተዋል። በሄቨን ላይ የተፈጸመው አረመኔያዊ ጥቃት በኢትዮጵያ ሕጻናትና ሴቶች የሚደርሱባቸውን ወሲባዊ ጥቃቶች፣ መደፈርና ግድያዎች ጉዳይ እንደገና ወደ መወያያ መድረክ አምጥቶታል። የሰብአዊ መብት ተቆርቋሪው ሂውማን ራይትስ ዎች በኢትዮጵያ ከግጭት ጋር የተያያዙ ወሲባዊ ጥቃቶች አስጊ ደረጃ ላይ መድረሳቸውን ግንቦት ወር ባወጣው ሪፖርት አሳስቧል። ጥቃቱን የሚፈጽሙ ወንጀለኞች ተጠያቂነት አለመስፈኑ ለመስፋፋቱ አንድ ምክንያት መሆኑ በአንዳንዶች ዘንድ የሚነሳ ጉዳይ ነው። ለ2 ዓመት በዘለቀው የትግራይ ደም አፋሳሽ ጦርነት በሺዎች የሚቆጠሩ ታዳጊዎችና ሴቶች የተደፈሩ ሲሆን በዚህ ጦርነት ላይ መደፈር እንደ ጦር መሳሪያነት ጥቅም ላይ መዋሉን የተለያዩ ሪፖርቶች ያሳያሉ። ተደፍራ በአሰቃቂ ሁኔታ ከመገደሏ በፊት ሕፃኗ ሄቨን ይህ ጦርነት ቤታቸውን አንኳኩቶ ለቤተሰባቸው መበተን ምክንያት መሆኑን ተመልክታለች። የትግራይ ተወላጅ የሆነው አባቷ ጦርነቱ በተፋፋመበት ወቅት ለወራት ታስሮ ተፈቷል። በሌሎች አካባቢዎች በማንነታቸው እንደታሰሩ የትግራይ ተወላጆች ክስ አልተመሰረተበትም። ከተፈታም በኋላ በአማራ ክልል በጥርጣሬና በጠላትነት እንደሚታይ ስለተሰማው ወደ ትግራይ ተመለሰ። በዚህም ምክንያት በሙያዋ ነርስ የሆነችው የሄቨን እናት አበቄለሽ እሷንና ታናሽ እህቷን ብቻዋን እንድታሳድግ ሆነች። በዚህም ወቅት ነው ዘመድ የሆነች ግለሰብ ግቢ ውስጥ ቤት የተከራየችው። ይህች ዘመድ የሆነችው ግለሰብ ሄቨንን ደፍሮ የገደላት የጌትነት ባለቤት ናት። እናት ከዘመድና ልጆች ካላቸው ቤተሰቦች ቤት ተከራይታ መኖሯ ምቾት እንደሰጣትና ልጆቿ ይጠቃሉ የሚል ስጋት አድሮባት እንደማያውቅ አስረድታለች። ሄቨን ጥቃት በደረሰባት ወቅት አበቄለሽ በምትሰራበት ክሊኒክ ቀዶ ሕክምና እያገዘች ነበር። ሄቨንን ቤት ውስጥ እየጠበቀቻት የነበረው የአበቄለሽ ታናሽ እህት አክስቷ ነበረች። ሕፃኗ ሽንት ቤት ደርሼ ልምጣ ብላ ውሃ ይዛ ከሄደች በኋላ አልተመለሰችም፣ አክስቷ ተናግራለች። ለምን ይህን ያህል ጊዜ እንደፈጀባት ለማወቅ ወጥታ ብትፈልጋትም ልታገኛት አልቻለችም። ቤት አከራዩ ጌትነት በዚህ ወቅት ቤት ውስጥ እንዳስገባት ታምናለች። ከጥቂት ጊዜ ቆይቷ በኋላ የሕፃኗ ሰውነቷ ተተልትሎ አንገቷ ላይ አምስት ጣት የሚታይበት የመታነቅ ምልክት፣ አፏ አካባቢ አረፋ ተሸፍኖ እና ልብሷ ረጥቦ ሕይወት አልባ አካሏ ደጃፋቸው ላይ ተጥሎ ተገኘ። ጥቃት ፈጻሚው አከራይ አስከሬኗን እዚያ እንደጣለው እናት ታምናለች። ልጆቻችን በቤታቸው ውስጥ ደህንነታቸው ካልተጠበቀ ሌላ ወዴት መሄድ እንችላለን ስትል እናት ትጠይቃለች። ስራ አቁመን ልጆቻችንን ቤት ስንጠብቅ እንዋል፣ ምንስ እናበላቸዋለን ስትል የምትጠይቀው እናት በርካታ ሄቨኖች አሉ ትላለች። የልጇ በአሰቃቂ ሁኔታ በመገደሏ ልቧ የተሰበረው አበቄለሽ በባለፉት ወራት መከራ፣ ስቃይና እንግልት ታይታለች። ልጇን በመግደል የተከሰሰው ጌትነት ከእስር ማምለጡን ተከትሎ ለራሷና ለልጇ ሕይወት በመስጋት መደበቅ ነበረባት። በክልሉ ከመከላከያ ጋር እየተፋለሙ ያሉት የፋኖ ታጣቂዎች አባሎቻቸውን ለማስፈታት በባህር ዳር ታስሮበት የነበረው ፖሊስ ጣቢያ መስበራቸውን ተከትሎ ነበር ጌትነት ያመለጠው። ከእስር ያመለጠው ጌትነት መሳሪያ ታጥቆ የሄቨንን እናት ይፈልግ ጀመር። ግለሰቡ ለአንድ ወር ያህል አልታሰረም ነበር። የከተማው የጸጥታ ኃይሎች ጌትነትን እንደገና ለማሰር ቸልተኝነት እንደታያባቸው የምትናገረው እናት በድጋሚ እንዲይዙት መለመን ነበረባት። በዚህ ሁሉ መካከል ጌትነት ያስፈራራት ነበር። ልጇን ከማጣት ሰቆቃ በላይ የግለሰቡ ማስፈራራት የተደራረበባት አበቄለሽ ከአንድ ቤት ወደ ሌላ ቤት እንዲሁም ስራዋን በተደጋጋሚ ለመልቀቅ ተገዳለች። የፍትህ ስርዓቱ የምትጠብቀውን አጉድሎብኛል የምትለው እናት በጌትነት ላይ የተፈረደው የ25 ዓመት እስር በቂ አይደለም ትላለች። ከዚህ በበለጠ እያሳሰባት ያለው ጉዳይ ግለሰቡ የጠየቀውን ይግባኝ አሸንፎ በነፃ ይወጣል የሚለው ጉዳይ ነው። ሄቨንን አጣሁ፣ ሕይወት የለኝም ስትል ተናግራለች። የጤና ሰራተኛ እንደመሆኗ መጠን ወሲባዊ ጥቃት የተፈጸመባቸው በርካታ ህጻናትና ሴቶች አውቃለሁ ብላለች። ብዙ ሄቨኖች እንዳሉ አውቃለሁ ትላለች። ይህ ከዓመት በፊት የተፈጸመው አሰቃቂ ወንጀልና እሱን ተከትሎ ልጇን በአሰቃቂ ሁኔታ ያጣችው እናት ላይ ከወንጀሉ ፈጻሚ ተባባሪዎች በኩል የሚደርስባት ጫና የእሷንም ሕይወት አደጋ ላይ እንደጣለው ትናገራለች። እናት አበቄለሽ በደሏንና እየተፈጸመባት ያለውን ማሳደድ በተመለከተ ከተናገረች በኋላ በሀገሪቱ ውስጥ በተለይም በማህበራዊ ሚዲያ መድረኮች ላይ ቁጣና ተቃውሞ እየተሰማ ነው። ፍትህ ለሄቨን፣ ፍትህ ለብዙ ሄቨኖች።